ሰላም ብያለሁኝ። እንግዲህ ቻናል ሚዲያ እንግዲህ አዳዲስ ቪዲዮ ይዤላችሁ መጥቻለሁ። Talent ወይንም ችሎታ ወይንም ፈጠራ ያላቸውን ሰዎች እስቲ በሌላ ዜጋዎች ከሌላ አገሮች የሚያሳዩትን ዛሬ ቀንጨብ ቀንጨብ አድርጌ ይዤላችሁ መጥቻለሁ። የሆነ ነገር ውሃም ይሁን መጠጥ ይሁን ጠጣች። አሁን ዝም ብላችሁ እዩዋትማ እንዴት እንደምትቀየር። ይሄ ታክቲክ ነው እንግዲህ እኛ ውሃውን ነው ስትጠጣ ያየነው። የጠጣችውን ነገር እዩ፣ ምን እንደሆነ አናውቅም። ይኸው ካፏ አውጥታ የሚቀደድ ነገር አደረገች፣ ተሸከመችው። ይህ ሁሉ ነገር ባፏ የጠጣችው ነገር ነው። ተንከባለለችበት ውስጡ ገብታ ማለት ነው። በጣም እንደ ኳስ ማለት ነው። ልክ እንደ ማስቲካ ለጥጣ ውስጡ ተጠቀለለችበት። እንዲህ አይነት ችሎታ ያላቸው መንፈስ ያላቸው ሰዎች አሉ እና በጣም አንደኛ ነሽ እየተባለ የተጨበጨበላት ማለት ነው። የሚገርማችሁ እዚህ ውስጥ በጣም እዩ፣ እንደገና ሰው ሆና ወጣች። በጣም የሚገርም ነገር ነው። እንዲህ አይነትም ችሎታ አለ እና ችሎታ ያላቸውን ሰዎች ይዘው መቅረብ ይቻላል። እዚህ ደግሞ ያው ሊጡ ተቦክቶ ውሃ ላይ ሲጣል እንዴት አቦካኩን እንዴት እንደሆነ በቃ እንዴት ቶሎ ቦክቶ ሊጡ ውሃ ላይ ገብቶ ዳቦ እንደሚሆን ሰዓት ተይዞለት አያችሁ፣ ተገለበጠ። አጂ ነው ማለት ነው። አሁን እንዴት ትከፋፍልና ውሃ ውስጥ ይነከራል። እንደ ውሃ ዳቦ እንደ ሀገራችን ያያችሁት እንዲበስል የውሃ ዳቦ። እንዴት አምሮ እንደወጣ አያችሁት? በጣም ያምራል። ከውስጡ የፈለጋችሁትን ነገር አስገብታችሁ እንትን ማለት ትችላላችሁ። እችም እንደዚሁ challenge ናት። እንግዲህ በርገር ነው፣ ሁለት ድፍን በርገር የምበላው እንኳን በርገር በግ ትከታለች። አያችሁ ይህን ስበላ እንዴት እንደከሳች በጣም ደነገጡ። ተነፋፍቶ የነበረው ከውስጧ ቱፋህ ወጣች። ቱፋህ ልበላ ነው። በጣም አስደምመዋለች። ይቺ ደግሞ ይኸው ተነፋፋች። ቱፋህ ስበላ ተነፋፋች። እንዴት አይነት መንፈስ ነው በአላህ! የነገረኛ ሴት ፊት ሚኪያጅ እየተቀባች እንዴት እንደምትሆን አያችኋት? አፏ ሁሉ ምኗ ሁሉ ተንሻፎ ሊፕስቲክ ቀርቶ አይደለም ሚኪያጁ ጠቅላላ ፊቷ ላይ በጣም በመጥፎ ሁኔታ ቀብተዋለች። የሚገርማችሁ ሶስት ሴት ቀረቡ። አንደኛይቱ ሳይክል ሆነች፣ ሌላይቱ ወፍ ሆነች። ሁለቱ ተደባለቁና ሶስተኛዋ አላስ ተጭና መንዳት ጀመረች ማለት ነው። እንዲህ አይነት ችሎታ አለ። የቬሎ የውጭ ልብስ ለበሰች። በጣም የሚገርም የሚያስደንቅ ትዕይንት ነው ይሄ ነገር። እኛም በልጅነታችን ብዙ ነገር አይተናል። አስማት ይባላል፣ magic ይሉታል፣ መንፈስ ይሉታል፣ ብዙ ስም ይሰጡታል። ግን ሁኔታው አንድ ነው። ነገሮችን ሰው በማያስብበት ነገር መቀየር ማለት ነው። እንዴት እንደሆነ ባይገባኝም ችሎታቸው በግን ሳላደንቅ አላልፍም። የሚገርማችሁ ነገር ይህቺ ሴት ደግሞ ጥሩ ፍስታን ለብሳ መታ መጨረሻ ላይ ዜብራ የሀገራችንን የሜዳ አህያ መሰለች። አያችሁ። ከዛ ደግሞ ተመልሳ ሌላ የራሷ ሰውነት እስኪ ቆይ ይኸውላችሁ ቆንጆ ልብስ ለብሳ መታ ዜብራ ትሆናለች። ተሽከረከረች። ደነገጡ። ምን ልታደርግ ነው ብለው መጨረሻ ላይ ከጭንቅላቷ ዜብራ ሆኗ መጣች። Wow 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 wow! አጂብ ነው። ይደንቃል፣ ይገርማል። በእንደዚህ አይነት ችሎታን ማሳየት በጣም በጣም ያስደስታል። እንግዲህ ችሎታ ያላችሁ ኢትዮጵያውያኖችም አብዛኛውን ጊዜ እድሉ ስለሌለን እድሉን ማመቻቸት ያስፈልጋል። ታላንታችንን መደበቅ አያስፈልግም። የዳንስ አይነት ፀጉሯን ነካ በቀል ማይክል ጃክሰን ኦሞውን ብትን ርሽርሽ ትጥብ ፊቱ አልቀረም። እሺ ዱቄት ምናምን በስብስ ሚኪያጅ ነው፣ የሚኪያጅ አቀባብ ነው። እንዴት ፊትን ማሳመር በቃ skin የሆናችሁ ፊታችሁን እንዲያምር የማድረግ ሴቶች፣ ይሄ ቦታው በጣም ደስ ይላል። ራስን የምትፈትሹበት እንዲህ አይነት ቦታ ሄዳችሁ ጸጥ ብላችሁ እያዳመጣችሁ ቁርአንም ሆነ የፍቅር ህይወትን ዜማን የምታዜሙበት ዱንያ የተፈጥሮ ነገር በጣም ያስደስተኛል። እኔ ከነገራችን ላይ የተፈጥሮ ነገር ውሃ ሆነ ወንዝ ሆነ ባህር ሆነ በተፈጥሮ ነገር መስመጥ በጣም ደስ ይለኛል። ጥሩ መንፈስ አለው፣ ጥሩ ደስታ አለው፣ ጥሩ ስሜት አለው፣ የመረጋጋትን ስሜት ይሰጣል። እንዲህ አይነት ቦታ ስትሄዱ፣ እንዲህ አይነት ቦታ ስታዩ መንፈሳችሁ ይታደሳል። ስለዚህ እናንተ ብዙ ጊዜ በተለይ አረብ ሀገር የተጨናነቃችሁ ሰዎች እንዲህ አይነት ቦታ መርጣችሁ ብትሄዱ ትንሽ የአእምሮ ደስተኝነት፣ የሰውነት relax፣ ሁሉን ነገር አስተሳሰባችሁ ራሱ በጣም ደስ የሚል መንፈሳችሁን እንደሚደሰት እርግጠኛ ነው። ምክንያቱም ከስራ ጋር ስለምትወጠሩ ብዙ ጊዜ ህይወታችሁን በስራ ስለሆነ የምታሳልፉት እንዲህ የተፈጥሮ ነገርን የማድነቅ ሁኔታ ስለሌላችሁ ማለት ነው። የሰው ልጆችን ምንም ነገር አይገድበውም። ማጠር ቁመት እንግዲህ ይቺ ሴትዮ ምንም ነገር የጎደላት የለም። ይኸው በጥረቷም ቢሆን ዳንሱንም፣ ሙዚቃውንም፣ ትዳሩንም ሁሉን ነገር እያደረገች ይገኛል። ይኸው ራሷን relax እያደረገች ነው። የሰው ልጆች አስተሳሰባችን ብቻ ነው እንጂ የሚያሳንሰን ከሁሉ ነገር የሚያግደን የለም። በተለይ አጭር ሴት ስትሆን በሰው ላይ ተጽዕኖ ያመጣብሃል። ይቺ እንግዲህ ዘና ፈታ ራሷን እያለች እንግዲህ በገዛ ሰውነቷ እዩዋት። የኛ ሙሽራ፣ የኛ ሙሽራ፣ የኔ ፍቅር፣ የኔ ቆንጆ እንዳትወድቂ የኔ ውብ ልጅ። አለወላ ብዙ ባትበላ ጥሩ ነው። ይኸውላችሁ በዚህ ውፍረት ላይ ይሄ ጫማ እንዴት ተደርጎ የሰውነት ቅርጿ እንዴት እንደሚሆን በዚሁ ላይ ዳንስ ዳንስ wow! የውጭ ሰዎች እኮ በጣም የሚገርማችሁ ነገር ይህን እንኳን ሰውነት ይዘው አያፍሩ ሰው ፊት ሲቀርቡ፣ ሚዲያ ላይ ሲቀርቡ። እኛ አበሻዎች ግን እድሜ ልካችንን እየተሸማቀቅን ነው የምንኖረው። እንዲህ አይነት ሰውነት ካለን ጭራሽ ወደ ውጭ አንወጣም። ጭራሽ ቀሚስ እንኳን ለብሰን በጣም አስቸጋሪ ነው። በጣም በመሳቅ ነው እነዚህ የሚያሳድጉት እየገረማቸው ማለት ነው። ማስታወቂያ wow እየጨፈረች ነው የኔ ፍቅር ጨፍሪልኝ፣ ደስ ይላል፣ ደስ ይላል፣ ደስ ይላል። እዚህ ደግሞ በቃ ሄድና እንትና እንደው በቃ መሯሯጥ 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 መሯሯጥ። ደግሞ ይቺ ህፃኗ ልጅ እንዳሮጊቱ እንድክ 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 ትላለች። በቃ እንድክ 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 ውይ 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 አለ እንዳትወድቂ ምን አሸክመውሽ ነው? እንደው ፈንገል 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 አልሽ እንዴ ብለሽ ትወጪዋለሽ።
አንቺ አጭር ዱባ እንዴት ብለሽ ነው መወጪው? ሰው ይሄ ደግሞ በጣም ነው የሚያስፈራው። የሚገርማቸው አፉ ነው ይሄ እንዴት አድርጎ እንደሆነ አላቅም። ይኸው በቃ የግመል አፍ ነው የሚመስለው፣ የሰው አፍ አይመስልም። እንደዚህ ሆኖ የውጭ ሀገር ለ subscribe እንደዚህ መሆን በጣም ግርም ይላል። ይህም ችሎታ ነው። ግን ልክ እንደ ግመል እንደ በቃ እኔ ታየ ግመል ነው። ታገቢኛለሽ ወይ ብሎ እንግዲህ ውዷ ፍቅረኛውን በዚህ መልክ ጠብቋታል። እንግዲህ ዛሬ በጣም ደስ ብሏታል። Wow ተንበረከከላት። እሷ በጣም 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 ነው የማመሰግነው እያለ ሲል በጥፍር መቁረጫ አስገባላት። የሚገርም ነገር ነው። አዎ ያው ሰውዬ ነው። በድጋሚ እንደዚሁ ሴት ለመሳም ፈልጎ ነው መሰል። የኔ ልቦች እየተኛሽ ነው፣ እየተኛሽ ነው። ሊጡን አብኪ ወይ ቦክስ ቦክስ ያስፈልገዋል። እሰይ ደጋረግ ሼት አባቱን እስቀጥቅጭው ቀጥቅጭው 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 አማስሊው ቀጥቅጭው ደብድቤው ምን አርገሽ በለው ፈንዲሻ እየተበላ ቪዲዮ እየታየ wow በመሳሳ እኛ መጠጣት አቅቶናል። የዓለሟ ረዥም ሴት የምትባለው ሴት መጣች። እንግዲህ ልጇ ጋ እንኳን ሰማይና ምድር ሆኗ ነው የምትተያየው። የእሱ ስጦታ ምን ይደረጋል? ከላይኛው ስለሆነ ምንም ማድረግ አንችልም። ግን ቀሚስ ብትለብስበት ጥሩ ነው። እንደዚህ ቁምጣ ለብሳ ሰው ፊት ከምትቀርብ። Oh my God! ኧረ ዶሮና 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 ወንድ ልጅ ህፃን ልጅ ቦክስ ተያያዙ። ማን ያሸንፍ ይሆን? እኔ መቼም ዶሮይቱን ታክትካ የምትገለው የሚመስለኝ ማለት ነው። ከልጁ ዶሮ። ወይኔ ድመትና ድመት ይሰረራሉ። ወይኔ ኧረ ጉድ ነው። አረ ሀማም ሊያመልጠው ነው። እየሳማት ሀማም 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 እያለ ነው ሰውዬው። ቂጡን ይዞ ሮጠ። በጣም ተናደደች። My God wow! ደስ ብሎታል ህፃኑ፣ ደስ ብሎታል። አሳ ላይ እየዋኘ wow wow wow! ደስ ይላል። አረ እንዳይጥለው እንዳይበላው እንዳይበላው እኔስ ፈራሁት። የኔ ወልካፋ በለው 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 ደፋፋቸው እቃውን የተንሻፈፈ ጫማ ለብሳ ቢቀርብሽስ እንደው ውይ ወደቀች። እሰይ ጭራሽ ዱቄት ተለቃልቆ መጥቶ ጭራሽ ሊሳሳሙ ወንድና ወንድ ጥሩ አይደለም። ይሄ ደስ አይልም። ሴት እንዲህ ዱቄት ተቀብታ ትመጣለች ነው ትልቁ ትርጉሙ ነገር። የሴት ሚኪያጅ መቀባትን እያሳየ ነው፣ ግን ደስ አይልም። እንደዚህ ባታረጉ ጥሩ ይመስለኛል። ምክንያቱም ደስ የሚል ነገር የለውም። የሴት ልጅ ሞራል መንካት ይሆናል። እንደገና ጭራሽ ደግሞ በጣም ያስቃል። ይኸውላችሁ ትልቋን ሰው እንደ ሕፃን ልጅ ገላዋን እያጠበቻት ነው። እንግዲህ በዚህ ዘመን እንግዲህ የደረሰው ኧረ ወንድ ነው። ይኸው እናት እንግዲህ እናት ትሁን ሚስት ትሁን አናውቅም። ጥርሱን ሁሉ ወይ በሽተኛ ይሆናል። ባካችሁ አለባብሳ ዘንጣ አሰላማ ብላ ሸኘችው። ግን ተመልሶ ይመጣል ረስቶ የሆነ ነገር ሊመለስም መሄድ አልፈለገም። አይ ይቅርቤ ብሎ ተመለሰ ሻንጣውን ይዞ። ወይኔ ሊያስደነግጠው ነው። አዞውን አጠገቡ አደረገና ወይኔ ያንኛው አላየም እየታጠበ ነው የኔ ምስኪን።
እንደ ወይኔ ደግሞ አተላለቁ የሚገርም ነገር ነው። ወይኔ እኔ የፈራሁት ለሱ በጣም ያስፈራል። ግን ደግነቱ አሻንጉሊት ነገር መሰለኝ፣ እንደ እውነተኛው አይመስለኝም። አለቀልህ፣ እውነተኛ ከሆን አለቀልህ፣ አላህ ይድረስልህ። ኧረ በእናትህ ንቃ፣ ተንቀሳቀስ፣ ብድግ በል። እንኳን ደግሞ ውዱ እያደረገ ነው። የሚገርማችሁ ነገር ሙስሊም ነው መሰለኝ። ኧረ በእናትህ እንዳደነግጥ እንዳደነግጥ እንዳዞር ቀጥ ብለህ ሂድ። እንዴ ጭራሽ ተቀመጠ። ዋይኔ እኔ ለአንተ ስል ፈራው። ስንት ጊዜ ነው የምትታጠበው ራስህን? እንግዲህ እነዚህ ወፋፍር ሴቶች ብዙ ጊዜ ከሚበሉት ይልቅስ የሚያስቡት የዛገ ነው። ጠቅላላ አብዛኛውን ጊዜ ማለት ነው። እሬ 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 ሽፉ እንግዲህ ይህም ደግሞ ልብስ ለብሶ ዝንጀሮ ልብስ ለብሶ ይኸውላችሁ ተላጃ ከፈተ። ጦጣ ነው ዝንጀሮ አላቅም። እስኪ ንገሩን፣ ዝንጀሮ ነው? ኧረ ሽማግሌ ነው ይሄስ መሰል ዝንጀሮ። ቤቱን እያንበራቆሰው ነው። ሮጠ ሮጠ ሮጠ፣ ተንጠላጠለ ተንጠላጠለ። ምን ፈልጎ ይሆን? ቦርሳውን ከፈተው። በአላህ ምን ሊያገኝ ነው? ብር ይዞ ወጣ ሱቅ ሊገዛ። እንዴ የሰለጠነ ነው ግን በነገራችን ላይ ይሄ ይኸውላችሁ ቦርሳ ከፍቶ ይዞ ውጭ ወጣ። ኧረ አስፓልት ላይ ወጣ። ምን ሊያደርገው ነው? ሲንከታተለው ብሩን ባፉ ይዞ ሮጠ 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 ሮጠ። ወይኔ ጉዴ! ምንድን ነው? ግቢ ውስጥ ገባ። ግቢ ውስጥ ሩጥ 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 ሩጥ። አንደኛ አንደኛ ብያለሁ። ቀደምክ ቀደምክ፣ ማንም የቀደመ የለም። አንደኛ ብሩን ባፉ ይዞ ወጣ። ሮጠ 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 ሮጠ። ሱቅ ገባ። ይኸውላችሁ ሱቅ ገባ። ምን ሊገዛ ነው? ብሩን ሰጠው። ምን ሊገዛ ነው? ምን ገዛ? የሆነ ነገር ገዝቶ በኪሱ የያዘ። ያ ረቢ አሯሯጡ በጣም ያስደነግጣል። ባፉን በእጁም አድርጎ ይዞ ይኸው ቤቱ ደረሰ። ገባ፣ ግቢው ገባ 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 ገባ። የሚበላ ነገር ነው ገዝቶ። እውነት ይሄ ሰው ነው ጦጣ ዝንጀሮ? እኔ አላውቅም። ቤቱ ገባ። ቢላሂ እዛችሁ ይኸው እንግዲህ ያረ ደግሞ መቀመጫም አለው። ምን ፈልጎ ነው ደግሞ ሮጠ። ተከይፎ ቁጭ አለ። እዚህ ደግሞ የጉድ አይደለ የጉድ ምን ይመስላል ሲያስፈራራ በአላህ እሱ ተከይቶ ለብሶ ዘንጦ አምሮ ነው እንግዲህ። ምን እያዘጋጀሽ ነው ውዷ? እራት ነው ቁርስ ነው ምሳ? ስኳር ድንች፣ አገራችን ስኳር ድንች በጣም ውድ ነው። የኔ ፍቅር፣ የኔ ቆንጆ፣ የኔ በጫጩት ታፍናለች። ይሄ ልጅ እጅም እግርም የለውም። እንግዲህ ሳቡና አፍሰው እንደምታዩት እንዴት እንደሚያደርግ እዩትማ። በአላህ ያላህ እዝነት ሱብሃንአላህ። እነዚህ እኮ መንቀሳቀስ እንዲሻተት ነው እንዲቆም ነው ምንድን ነው አልገባኝም። ሳሙና ላይ ልጁን መወርወር ምን አይነት ዘመን ምን አይነት ጊዜ ነው መጣው? አያት እንግዲህ ሱብሃንአላህ አሩሳ እንግዲህ እንዴት ህፃን ልጆች መጫወት እንደሚችሉ ሀማም መጠቀም እንደሚችሉ እያስተማረች ነው። እጇን ታጠበች፣ የሚለያዩ በመስተዋት አየች። በቃ ለህፃናት እንዴት መጫወት እንዳለባቸው እያስተማረች ነው።
ይገርማል። እጇን ልትታጠብ አልቻለችም። ኋላስ ወንበር አመጣላት፣ ተሰቀለች፣ እጇን ታጠበች። ይሄ ህፃናት የሚማሩበት ደስ የሚል ነው። ዝንጀሮና ዝንጀሮ ግንኙነት ጀመሩ። አራት አኩርፌ እኔ ውድ መርፌ ሊወጋ ቂጡን እንዴት እንዳፈነደደላት ያስቃል በጣም። እኔ እነሱ ስል ሰቃቃኝ ሰቃሰቃኝ ነው የሚባለው። እሱ ሊወጋ እኔን ራሱ ሰቃሰቃኝ። እሺ እንዳይቸክልብህ በንዴት ራስህን ጠብቅ፣ እንዳይቸክልብህ እንዳይቸክልብህ። በጣም ነው የሚያናድደው። አልወጋም እያለ ነው። ጀዋሉ ጮህ ሊያነሳ ነው እንግዲህ። ዶክተሩ የተወው ጊዜ እንዳያመልጥህ ልቅስ እንዳያመልጥህ። ጭራሽ ይጨቃጨቅ ጀመረ። መርፌው መውጋቱን ትቶ እቃውን ሰበረው። ተናደደ። ምን እንደሆነ አላውቅም። ሀላስ ኮቱን አወለቀ። በጣም ተናደደ። ሊወጋው ዶክተር የነበረውን ሰውዬ እቃ ተናዶ ጋውኑን ጣለ። ልብሱን ኩላ ቀደደ ማለት ነው። ደነገጠ። ምን እንደሆነ አላውቅም። ጭራሽ ይሄንኛው ዳንስ ጀመረ። ቦክስ ነው ወላ መርፌ ነው? ኧረ ወየው! ይሄ የግድያ ያህል ነው። የግድያ ያህል ነው እንጂ ሐኪሞችን ለማሰደብ እንደዚህ ባታረጉ ጥሩ ነው። የሚያንቀጠቅጥ ያስቃል በጣም። ወንበሩ ሁሉ ተፈነጋገረ። Please share.